ሰላም። ዛሬም ለህወሓት ደጋፊዎች አንድ መልእክት ላስተላልፍ ፈልጌ ነው። ምክንያቱም እኛ ያለፈ ነገር አልፏል ብለን ስንተወው በጣም በጣም ከልክ ያለፈ ስርዓት አልበኝነት እየታየ ነው። ይሄ ማለት ህዝቡን አይወክልም፣ ግን የፖለቲካ ፓርቲው ያሰማራቸው ሰዎች መሆን አለባቸው። ለምሳሌ ጋሽ ደበበ እሸቱ የሆነ ነገር ተናግረዋል ተብሎ እኔ ቪዲዮውን ፈልጌ ፈልጌ አላገኘሁትም። ግን በልተናቸው እንቀደስ ብለዋል ምናምን የሚል እንትን በማለት ነፍስ ይማር ለማለት እንኳን አልቻልንም። በዛ ምክንያት የወረደብንን ውርጅብኝ እኛ ነው የምናውቀው። እኛ ይኸውላችሁ አንድ ነገር ማወቅ ያለባችሁ ነገር የአንድ ሀገር ህዝቦች ነን። ግን እኛ ሁሌ የምናስታውሰው እንዳደማችሁና እንዳስለቀሳችሁ ነው። ህወሓቶችን ነው የማወራው። በ97 የሆነውን አንድ ነገር ልንገራችሁ፣ እናንተ ማወቅ ማትፈልጉት። በ97 ቅንጅት ፓርቲ ቲሸርት አድሎ ነበር እና የቅንጅት ሰልፍ ከተደረገ በኋላ ጎዳና ተዳዳሪ ምናምን የነበሩ እድሜያቸው ከ13 ከ14 ዓመት በላይ የሆኑ ልጆች አንድ ልብሱንም ይፈልጉታል። ፖለቲካ ገብቷቸውም አይደለም። አንገት ላይ የሚታሰር፣ እዚህ ራስ ላይ የሚታሰርና ላይ የሚደረግ ቲሸርት ነበር። እሱን ለብሰው በየመንገዱ እንትን ይሉ ነበር። ከዛ ረብሻው ከተነሳ በኋላ ምርጫ ኮረጆ ተገልብጦ በምርጫው ኢህአዴግ ተሸንፎ ሳለ አሸነፍኩ ብሎ የገገመ ጊዜ እንግዲህ ሰልፍ ሲወጣ ሰው ለልጆች እንደ መጫወት ነው። መጫወት ስለሆነ አብሮ ከሰልፍ ከወጣው ሰው ጋር ይሄዳል። ሁሉም ወደ ሲተኮስ ሁሉም ወደ ቤቱ ሲሄድ እነሱ አስፋልት ነው የሚቀሩት። አስፋልት የቀሩትን ሰዎች የቅንጅት ልብስ የለበሱትን አብዛኛዎቹን ገሏቸዋል። አብዛኛዎቹን ገሏቸዋል። ያን ጊዜ ዓለም አቀፍ ድርጅቶች ያረጋገጡት፣ አሜሪካን ኤምባሲ፣ ኢሰመጉ፣ አውሮፓ ህብረት ያረጋገጠው 2002 ሰው በሆስፒታል አስክሬኑ የተገኘ ነው። በዛች የተለያዩ ሰልፎች 3 ቀን 4 ቀን ባልሞላ ጊዜ የተፈጠረ ነገር። እነዚህ ግን በተለየ ነው። ጎዳና ተዳዳሪዎች የምላችሁ በተለየ ነው። ምክንያቱም ጎዳና ተዳዳሪዎችን አውቃቸዋለሁ እኔ። ምክንያት ጎዳና ተዳዳሪ ሰፈር ነው የሚውለው፣ በስም አውቃቸዋለሁ። አብዛኞቹ ለምሳሌ ስቴዲየም የሚውሉትን፣ ለገሃር ያሉትን፣ ወደ ብሔራዊ ቲያትር ያሉትን፣ ወደ ሰንጋተራ ወደ ላይ ወጥታችሁ ወደ ጎማ ቁጠባ አካባቢ ያሉትን፣ ወደ አሜሪካን ግቢ ያሉትን፣ ሲኒማ ራስ ያሉትን፣ ሲኒማ አዲስ ከተማ ያሉትን፣ በየቦታው ያሉትን ጎዳና ተዳዳሪዎች አውቃቸዋለሁ። በስራዬ ምክንያት ከእነሱ ጋር ግንኙነት ነበረኝ። ምክንያቱም ብዙ ጊዜ ለስራ የሚጠቅም ነገር አገኝ ስለነበረ በ personal አውቃቸዋለሁ እንደ ጓደኛ። ስንቶቹ እንደሞቱ የዛን ጊዜ data ተሰርቶ ለሚመለከታቸው ሁሉ ተልኳል። የዛን ጊዜ ጨፍጫፊ ነው የነበረው፣ ጨፍጫፊ ነው የነበረው ህወሓት ገዳይ ነበር። ስልጣኑን ላለመልቀቅ ብዙ ሰው ነው የፈጀው። ለምንድን ነው ዝም ስንል ስንተው? በአንድ ስርዓት ውስጥ የተፈጠረ ችግር ነው። ደርግ ከኢህአዴግ በላይ ከህወሓት በላይ ሰው አልገደለም። አንድ ሬሳ መንገድ ላይ አስቀምጦ ሁሉም ሰው ያየው ስለነበረ 100 ሰው ካየው 100 ሬሳ ብሎ ያወራ ነበር። በደርግ ሰው አልሞተም እያልኩ አይደለም። እየፎከረ ቀረርቶ እያሰማ ነው የገደለው ደርግ። አሁን የምላቸው የጎዳና ተዳዳሪዎች አስክሬናቸውን ሁሉ ሰውረዋል ኢህአዴግ። አድራሻ ስላላቸው ሰዎች ነው ቅድም ያወራሁት 2000 ሰው። ፖሊሶች በሰው ላይ አንተኩስም ሲሉ በተሰበሰቡበት ወረዳ 17 በተሰበሰቡበት ለ stand by ባሉበት ቦታ ላይ በደህንነቶች ቦምብ አስወርሮባቸዋል። ከዛ በኋላ ራሳቸውን መከላከል ነው፣ ራሳቸው ላይ ቦምብ ተወረወረ ተብሎ ሰው መግደል ጀመሩ። እንዴ ህወሓት ምንድነው ያላረገው ነገር ያለው? ስንቶ ስንቶ በእያንዳንዱ ቤት እኮ ስንት ጉድ አለ። እና አሁን ጋሽ ደበበ ይሄን ተናገረ የምትሉት ስንት ጊዜ አሰረው ጋሽ ደበበን? እሱ ስንት ጊዜ አሰቃየው? ጋሽ ደበበ ተኩሷል እንዴ? ሰርቋል እንዴ? ራሱ መንግስት በፈቀደው የፖለቲካ ምህዳር ውስጥ ገብቶ ነው የታገለው። ሰላማዊ ትግል፣ ኑ ጣሉኝ፣ ማንም ሰው እኔን አይነቀንቀኝም፣ ከቻላችሁ ጣሉኝ ብሎ ሁሉንም ያደራጃቸው ኢህአዴግ አይደል? መብት ሰጥቶ ምርጫ ተወዳደሩ ብሎ፣ ምርጫ ተወዳደሩ ሲል እንደ አንዳቸው ነበር። እንደ ፕሮፌሰር መስፍን፣ እንደ ኢንጂነር ኃይሉ ሻውል፣ እንደ አቶ በድሩ አደም፣ እንደ ዶክተር ያዕቆብ ኃይለማርያም፣ እንደ ዶክተር ብርሃኑ ነጋ እና አቶ ልደቱ አያሌው ያን ጊዜ የነበረ ስለሆነ፣ እነ ኢንጂነር አድማሱ፣ ሌሎችም ሲታሰሩ ጋሽ ደበበን ታስሯል። ልደቱ አልታሰረም፣ ቅድም ከጠራሁላችሁ ሰዎች። እና ስንቴ ያሰረው ከሄደ በኋላ እንደገና ሲመጣ ጎሽ ከበሮ እየመታችሁ ተቀበሉት ሊል ነበር የፈለጋችሁት? በየዘመኑ ለምንድን ነው ቃላት የምትመነዝሩት? የካድሬ ጨዋታ ለምንድን ነው አእምሯችሁ ላይ የምታሰርጹት? ጋሽ በድሩ አደም ትግሬ ወደ መቀሌ እቃው ወደ ቀበሌ ብለዋል ብሎ ያላለውን በህወሓት በቴሌቪዥን ተናግሮ ህዝቡን ቀሰቀሰበት። ፕሮፌሰር መስፍን አራዊት ብለዋል ብሎ የህዝብ ትግራይን አራዊት ብለዋል ብሎ ቀሰቀሱበት። ስንቴ ነው የሚዋሻችሁ? ደሞስ በህወሓት ከትግራይ ህዝብ የበለጠ ማን ነው የተጎዳው? ይሄ ያለቀው ወጣት ማን ነው የጨረሰው? ደርግ ነው እንዴ የጨረሰው? በንጉሱ ጊዜ ነው እንዴ የሞተው? አሁንስ ሊጨርሰው የሚያኮበክበው ማን ነው? የውሸት ፕሮፓጋንዳ እየነገሯችሁ እነሱ ምንም ሳይሆኑ ተደላድሎ እየኖሩ እንደገና ሌላ ሰው ጥላቻ። እኛ አብረን መኖር ከፈለጋችሁ አብረን እንኖራለን። የአንድ ሀገር ዜጎች ናቸው ነን፣ ኢትዮጵያውያኖች ነን፣ እናንተም እኛም። ካልፈለጋችሁ መብታችሁ ነው። በግድ ከኛ ጋር ሁኑ ብሎ የሚላችሁ የለም። ግን ወንድሞቻችን እንደሆናችሁ የጭን ቁስል ብትሆኑብን እንኳን ብትወጉንም ብታስለቅሱንም ወንድሞቻችን መሆናችንን አልካድንም። እናንተ ናችሁ የምትክዱን። ከና የሞተ ሰው ነፍስ ይማር የማንልበት እድልም ከለከላችሁን ማለት ነው። እንደ ደህና ሰው ምንም እንዳላረገ ወንጀል እንደሌለበት ህወሓትን ነው የምናገረው፣ የትግራይን ህዝብ አይደለም። አሁንም አውሩት ብዙ ትላላችሁ፣ ግን አፋችን ልዘጉት አትችሉም። እኛ አውቀን ነው ዝም ያልነው። አሁን ያለው ነገር ይብስብናል ብለን አሁን ላይ ነው ያተኮርነው እንጂ ያረጋችሁ ትረስቶ አይደለም። አትቀስቅሱን። በየቀኑ ማውራት ይቻላል። 20 ዓመት 30 ዓመት በየቀኑ ያረጋችሁትን ማውራት በቦታ ጠቅሶ በስም ጠቅሶ ማውራት ይቻላል። አትነካኩን እንጂ ስንቶ ይቅር ስንል ስለተቆጣሁ ይቅርታ። በጣም ብዙ ስድብ ነው የወረደብኝ በህወሓት ደጋፊ ነን በሚሉ ሰዎች። ሰው ነፍስ ይማር ስላልኩኝ ጋሽ ደበበ በአካል አይቼው አላውቅም። የኢትዮጵያ ኩራት የነበረ ሰው ስለሆነ ነፍስ ይማር። እኔ ግርማይ ማንጁስ ሞቶ ነፍስ ይማር አላልኩም እንዴ? ታደሰ መሰረት ሞቶ ነፍስ ይማር አላልኩም እንዴ? እነዚህ ሚኒስትሮቹ ያኔ ሲሞቱ ነፍስ ይማር አላልኩም እንዴ? የሀገሬ ሰዎች ናቸው። እናንተ ማትወዱት ሰው እኛ ነፍስ ይማርም ማለት አንችልም ማለት ነው። ልክ አድርጉት። ጥጋብ በልክ ሲሆን ጥሩ ነው። ብዙ ዋጋ ትከፍሉበታላችሁ፣ ከፍላችሁማል በፊት። የህወሓት ደጋፊ ነው አወራው ህዝብ አወራ ብለው ብላችሁ ተንጫጩ። እግዚአብሔር ይስጥልኝ ስላዳ